ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምረዋል። የዕለቱ የውይይት ርዕሰ ጉዳያችን የህግ የበላይነትና የፍትህ አካላት ሚና የሚል ይሆናል።
የዚህ ፕሮግራም ተባባሪ አዘጋጅ Justice For All Prison Fellowship ኢትዮጵያ ነው። Justice For All ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በህግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው።
እንግዳ ያላስተዋውቅ ክቡር አቶ ተስፋዬ ንዋይ የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንትና የፌዴራል ፍርድ ቤቶች ቃል አቀባይ፣ እንኳን ሰላም መጡ።
አመሰግናለሁ ጥሪ ስላደረጋችሁልኝ።
መልካም፣ እንግዲህ በዳኝነት ስራ እያሉ እንደው ሳስተዋውቅ ምናልባት ደራሲ አላልኩም እንጂ እስካሁን አንድ ሶስት መጽሐፍን ደርሰዋል። የህግ አተረጓጎም፣ ህግና አተረጓጎም የሚል መጽሐፍ በቅርብ የወጣ፣ የንግድ ውድድርና ሸማቾች ጥበቃ የሚልም እንደዚሁ። ይሄ ህጉ ራሱ አዲስ ነው፣ import የሆነው ነው የመጣው ማለት ይቻላል። ሌላው ደግሞ ምናልባት የፕሮጀክት አመራር ሳይንስና ጥበብ የሚል መጽሐፍ ምናልባት ከዚህም ጋር ተያይዞ በቅርብ አዋጅ የወጣ ነገር አለ።
በቅርብ የህዝብ ተወካዮች ምክር ቤት ያጸደቀው አዋጅ አለ 2012 ላይ።
ምናልባት ፕሮጀክቶችን ጀምሮ አፈጻጸም ላይ ስለሚቸግር ያንን manage ለማድረግ፣ ለመቆጣጠር፣ ለመከታተል።
እንግዲህ ፕሮጀክት ያው የራሱ ባህሪ ያለው፣ መጀመሪያ መጨረሻ ያለው ስለሆነም ፕሮጀክት ከሚታቀድበት እስከሚፈጸምበት ጊዜ ድረስ ሊሟሉ የሚገባቸው መስፈርቶች ስላሉ ያንን የሚገዛ ነው፣ የሚያስተዳድር ነው። እሱም አዲስ ህግ ነው። በጣም ጠቃሚ የሆነ ህግ ነው።
እንደ በነገራችን ላይ ወደ ውይይት ከመግባታችን በፊት እናወራ ብዬ ነውና መጽሐፍ በጣም ፈታኝ ነው። በተለይ የዚህ የዳኝነት ስራው ላይ ተቀምጦ ከጊዜ አንጻር ሲታይ መጽሐፍ በራሱ ፈታኝ ነው። እንኳንስ ሌላ እዚህ የሚያጨናንቅ ስራ እያለ እንደው አንዳንዴ ለመጻፍ እንኳን ምቹ ሁኔታ እያለ፣ ጊዜ እያለም የማንጽፍበት መንገድ አለ። በተለይ ደግሞ ህግ ላይ ያን ያህል እየተጻፈ መስሎ አይታየኝም እና እውነት ለመናገር እኔ በጣም ትልቅ አክብሮት ነው ያለኝ፣ በጣም ትልቅ አበርክቶ ነው ያለው እና እንዴት ነው እንደው ጊዜ አጠቃቀም ጋር ተያይዞ መጽሐፍ ጋር ተያይዞ?
በጣም አመሰግናለሁ አቶ አንዳርጌ። እንግዲህ እነዚህ ሶስት መጽሐፍቶች ያው ዋናው ጊዜ አጠቃቀም ይመስለኛል። ጊዜ ያንሳል ብዬ አላስብም። ለሁሉም ስራዎቻችን፣ ለማረፍም፣ ለቤተሰብም፣ ለስራም እንደዚሁም ማህበረሰቡንም ለማገልገል ያለውን ጊዜ አብቃቅቶ መጠቀም ይቻላል ብዬ አስባለሁ። በተለያዩ በማይጠቅሙ ነገሮች ጊዜን አለማሳለፍ፣ የ social media አጠቃቀምን በጥንቃቄ ማድረግ፣ የእረፍት ሰዓትን በጥንቃቄ ማድረግ። ምክንያቱም ጊዜ አንዴ ካለፈብን ሊመለስ አይችልም። ሌላ ሀብት እንኳን ልንፈጥር እንችላለን፣ ንብረት ልናፈራ እንችላለን፣ ምቾታችንን ልንጨምር እንችላለን። ጊዜ አንዴ ካለፈብን ሊመለስ የማይችል ስለሆነ ጊዜ አጠቃቀም ነው። እኔ ቢያንስ በቀን 1 ሰዓት 2 ሰዓት በመጽሐፍ በማንበብ ለማሳለፍ እሞክራለሁኝ። ቀሪ ደግሞ የዳኝነት ስራ አለ፣ ፍርድ ቤትን የማስተዳደር ስራ አለ። ያው ሙከራ ነው እንዳልከው፣ በህግ ጉዳይ ላይ ብዙ የተጻፉ ነገሮች የሉም። የተሟሉ ናቸው ብዬ አልወስድም። ብዙ ውጥረት ሊኖራቸው ይችላል። ነገር ግን ሰው ያለውን ቢሰጥ ያ ደግሞ በትችትም በምንም እየዳበረ የ jurisprudence ኡም የህግ ስርዓቱም እየዳበረ ይሄዳል ብዬ ሳይንሱም እየዳበረ ይመጣል። ያው ሙከራዎች ነው እያደረግኩኝ ያለሁት። ባለው ጊዜ ውስጥ የሚቻለውን ያህል ለህዝቡ፣ ለራሴም ለህሊናዬም ብዬ ነው የምጽፈው።
መልካም፣ እንግዲህ ይህን እያወራን ያለ ነው እንደው ሌሎች የህግ ባለሙያዎቻችን እንዲማሩ ለማድረግ ነው። በተለይ የመጽሐፍ ፍላጎት ያላቸውም ሰዎች እንደው ለእነሱ መልእክት ለማስተላለፍ ጭምር ነው።
እውነት ነው። ከኔ በላይ መጻፍ የሚችሉ አሉ። አሁን በጠቅላይ ፍርድ ቤት ዳኞች በጣም ብዙ እውቀት ያላቸው፣ በጣም ብዙ ልምድ ያላቸው፣ ብዙ ፍርዶችን፣ ብዙ ገጽ ያላቸውን ፍርዶችን የሚጽፉ አሉ። ከፍርድ ቤት ውጭም ከፍተኛ ፍርድ ቤትም መጀመሪያ ደረጃ ፍርድ ቤትም እየጻፉ ያሉ ዳኞች አሉ። መጀመሪያ ደረጃ ፍርድ ቤት፣ ከፍርድ ቤት ውጭም ያሉ አቃቢያን ህጎች፣ የህግ ባለሙያዎች መጻፍ የሚችሉ አሉ እና አንድም ድፍረቱ ይመስለኛል፣ ምንም ለትችትን ባለመፍራት እና ደግሞ የጻፉትን ነገር እንደው በድፍረት ቶሎ ብሎ ለህብረተሰቡ ማድረስ፣ ያ ሲሆን ደግሞ እንደው ህብረተሰቡ የሚማርበትም እንዲሆን አለ አይደል፣ እንደው ተጽፏል ተብሎ ማቅረብ ብቻ ሳይሆን እንዲተችም እድል መስጠት። አሁን ለምሳሌ የህግና አተረጓጎም የሚለው መጽሐፌ ለህግ ባለሙያዎች፣ ዶክተሮች፣ ፕሮፌሰሮች እንዲያዩት፣ review እንዲያደርጉት፣ እንዲገመግሙት አስደርግ ያለሁኝ። ይሄ የንግድ ውድድርና ሸማች ጥበቃም በቅርብ እንዲህ በህግ ባለሙያ እንዲገመገም ማድረግ፣ ጽፎ ለህብረተሰቡ እንደው መስጠት ብቻ ሳይሆን በህግ ባለሙያም እየታየ አንደኛ እትም፣ ሁለተኛ እትም፣ ሶስተኛ እትም እየተባለ እንዲወጣ ማድረግ ነው። ይሄን ስናደርግ ነው የህጉን ሳይንስ jurisprudence ኡን የበለጠ እንዲጠልቅ፣ የበለጠ እንዲሰፋ ማድረግ የሚቻለው። ያው በኋላም ላይ በውይይት የምናነሳው በተለይ የህግ የበላይነት ጋር ተያይዞ እንደዚህ አይነት ጽሁፎች ሲኖሩ የበለጠ የህጉ ዘርፍ ይጠነክራል ብዬ አስባለሁ እና ያው ሙከራ ነው ያደረግኩት። ለምስጋና ግን በጣም አመሰግናለሁ።
መልካም። ያው እንግዲህ እስካሁን ያወራነው ስላደረጉት አበርክቶትና ስለተጻፉት መጽሐፎች እንዲሁ ሌሎችም ቢማሩ ብለን ያነሳቸውን ሀሳቦች ናቸው። ወደ ርዕሰ ጉዳይ ተመልሰናል። እንግዲህ ርዕሰ ጉዳይ እያደረግነው የህግ የበላይነትና የፍትህ አካሉ ሚና የሚል ነው። በጣም ትልቅ ርዕሰ ጉዳይ ነው። እንደው ከዚህ ጋር ተያይዞ እዚህ ህግና ተረጓጎ የሚሉም ብዙ እሳቤዎችም አሉበትና ምናልባት እንደው የህግ የበላይነትና የፍትህ አካሉ ሚና ምንድን ነው ከሚለው ከመሄዳችን በፊት እንደው መቼም አያውቁትም ማለት ይከብድ ይሆናል፣ ግን እንደ መነሻ የህግ የበላይነት ምንድን ነው የሚለውን ማየት ይጠይቅ ይሆን?
አዎ፣ እንግዲህ የህግ የበላይነት ያው በትርጉም ደረጃ ሲወሰድ አንዳንዴ rule of law የሚለውን ቃል ይተካል። የህግ የበላይነት በህጎች ውስጥም ካየን rule of law ን ወደ ሀገር ሲተረጎም የህግ የበላይነት ይባላል። ትክክለኛ ትርጉሙ መሆን አለበት ብዬ የማስበው በህግ መመራት ማለት ነው። በህግ መመራት ማለት rule by law፣ ህግ አለ። በዛ ህግ መሰረት ማህበረሰቡ ህይወቱን ኑሮውን እንዲመራ ለማድረግ በህግ መመራት የሚለው ቃል rule of law የሚለውን ቃል ይተካል ብዬ ነው የማስበው። እንግዲህ ወደ ሀገር ሲመጣ ደግሞ የህግ የበላይነት ተባለ። አሁን የህግ የበላይነት በየትኛውም ማህበረሰብ ውስጥ የህግ የበላይነት አስፈላጊ ነው ተብሎ ነው የሚታሰበው። በጣም ባደገ ሀገር በአሜሪካም፣ በእንግሊዝም፣ በሌሎችም የአውሮፓ ሀገሮች የህግ የበላይነት እጅግ በጣም አስፈላጊ እንደሆነ እምነት ይጣልበታል። ወደ ቻይናም ብንሄድ፣ ወደ ኤዥያ ሀገሮችም ብንሄድ የህግ የበላይነት አስፈላጊነቱ ላይ ምንም ጥያቄ አይነሳም። በጣም በድህነት ውስጥ የሚገኙ ሀገሮች ውስጥም የህግ የበላይነት እንደ አንድ የሪፎርም ጉዳይ ተደርጎ ይወሰዳል። ስለዚህ የህግ የበላይነት ዓለም አቀፋዊ የሆነ እሴት ነው ብለን ልንወስደው እንችላለን። ሁሉም የሚናገረው፣ ሁሉም አስፈላጊ ነው የሚለው፣ ሁሉም ጠቃሚ ነው የሚለው እሴት ነው። ነገር ግን የህግ የበላይነት ምንድን ነው የሚለው ላይ ደግሞ ሁሉም ተቀራራቢ የሆነ እይታ፣ አመለካከት የለውም ማለት ነው። ከሀገር ሀገር ይለያያል፣ ከጸሐፊ ጸሐፊ ይለያያል፣ ከባህል ባህል ይለያያል። ይሄ እንዳለ ሆኖ ግን ቢያንስ የህግ የበላይነት ምንነት ላይ አንኳር የሆኑ አብዛኛውን ሰው ሊያስማሙ የሚችሉ ሀሳቦች ግን አሉ ብለን መውሰድ እንችላለን። ምናልባት ከዛ በፊት ስለ ህግ የበላይነት ከማውራታችን በፊት ህግ ራሱ ምንድን ነው የሚለው ትርጉም ሊሰጠው ይገባል። ምክንያቱም ዋናው ነጥብ እሱ ስለሆነ ማለት ነው። አድማጮቻችንም ይሄ ህግ የሚለውን ቃል እንደው በደንብ እንዲይዙት ነው። አሁን ህግ በጣም ብዙ ሰዎች ትርጉም የሚሰጡት ነገር ግን ደግሞ በተለያየ መልኩ ትርጉሙን የማያውቁት አይነት ቃል ወደ መሆን ይደርሳል። አንዳንድ ጊዜ በሀገራችን በጣም የዳበረ እምነት አለ፣ በህግ አምላክ የሚባል። በህግ አምላክ ሲባል ለህግ የተሰጠው ክብደትና ዋጋ ምን ያህል የላቀ መሆኑን የሚያሳይ ነው። ነገር ግን ህግ ምንድን ነው? በተለይ ደግሞ በመደበኛ ትርጉም አሰሪ የሆነ የ authoritative definition ኑን በጣም በጣም አስፈላጊ ስለሆነ ነው። እንግዲህ ህግ ስንል ቢያንስ ሁለት ሶስት ዋና ዋና ነገሮችን በውስጡ የያዘ ጉዳይ ነው ብለን ልናስቀምጥ እንችላለን። አንደኛ አስገዳጅነት ባህሪ ያለው መሆን መቻል አለበት። በግለሰቦች፣ ግለሰብ ከግለሰብ ጋር፣ ግለሰብ ከመንግስት ጋር፣ ማህበር ከማህበር ጋር ያለውን ግንኙነት ለመግራት፣ ለማስተዳደር የሚያግዝ አስገዳጅነት ባህሪ ያለው። አንዳንድ ግንኙነቶች በህግ ላይመሩ ይችላሉ፣ እንደው በፍላጎት የሚመሩ ሊሆኑ ይችላሉ። በህግ ግን ለምሳሌ ከዚህ ቦታ ይሄ ነገር መንቀሳቀስ የለበትም የሚል ህግ ከተደነገገ የህግ አስገዳጅነት አለው፣ ተፈጻሚነት አለው ማለት ነው። አንደኛው እሱ ነው። ሁለተኛ የህግ ባህሪ ለሰው ልጆች በጎ ነገሮችን ለማምጣት የሚያገለግል መሳሪያ መሆኑ ነው። ግንኙነትን የሚያስተዳድር መሆኑ ብቻ ሳይሆን ያ ህግ የሚወጣው የሆነ የሚፈለግ በጎ የሆነ ውጤትን ለማምጣት የሚያግዝ መሳሪያ ነው። ለምሳሌ ሰላምን ለማምጣት ህግ በጣም ያግዛል። የሰው ልጆች ነጻነት እንዲከበር ያግዛል። የሰው ልጆች ሀብትና ንብረት እንዲጠበቅ ያግዛል። ህግ ከሌለ ስለ ሰላም ልንናገር አንችልም። ማለትም ወንጀል ይኖራል ማለት ነው። አንዱ ሌላው ላይ ጉልበት ስላለው፣ አቅም ስላለው ያንን ለመጠቀም ይሞክራል። ሕግ ከሌለ አንዱ የሌላውን ሰው ስም ሊያጠፋ ይችላል። የሌላውን ሰው ዝና ሊያጠፋ ይችላል። የሌላውን ሰው ነጻነት፣ ሀሳብን በነጻነት የመግለጽ ነጻነት ሊጎዳ ይችላል። ሕግ ከሌለ የግል ሀብት ብለን የምንናገረው ነገር ጥበቃ ላያገኝ ይችላል። ሕግ ነው የግል ሀብታችንን ጥበቃ የሚያረጋግጥልን፣ የግለሰብ ነጻነታችንን የሚያረጋግጥልን፣ ሰላምን የሚያመጣልን እና ሕግን በዚህ መልኩ መረዳት ያስፈልጋል። የእርስ በርስ ግንኙነት ሲባል የግለሰብ ብቻ አይደለም። ግለሰብ ከመንግስት ጋር የሚኖረው ግንኙነት መተዳደር ያለበት በህግ ነው። ማህበር ከማህበር ጋር ያለው ግንኙነት መተዳደር ያለበት በህግ ነው። ማህበርና የማህበር አባላት ግንኙነት መተዳደር ያለበት በህግ ነውና ህግ የሁሉ ነገር መሰረት፣ የሀገር መሰረት፣ የእርስ በርስ ግንኙነት ሰላማዊነት መሰረት፣ ምናልባት የዓለም የእርስ በርስ ግንኙነትን መሰረት ህግ ነው ብለን ልናስቀምጥ እንችላለን ማለት ነው። ህግ በሌለበት ውስጥ ሰላም ሊኖር አይችልም፣ ነጻነት ሊኖር አይችልም፣ ንብረት የግል ሊኖር አይችልም። ቤተሰብ፣ ሰላማዊ የሆነ ቤተሰብ ለመመስረት ፍቅር መሰረት ሊሆን ይችላል። ነገር ግን ደግሞ በህግ የታገዘ መሆን መቻል አለበት ማለት ነው።
የዚህ ፕሮግራም ተባባሪ አዘጋጅ Justice For All Prison Fellowship ኢትዮጵያ ነው። Justice For All ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በሕግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው።
የእኛም ፕሮግራም ስያሜውን በህግ አምላክ ነው ፕሮግራሙና የህግ የበላይነትን ሊያሳይ የሚችል ነው። ምናልባት ትልቅ እሴት ነው ይሄ እየተሸረሸረ ካልሆነ በስተቀር። እንደው ምን ይላል አባቶቻችን የሚሉ ነገር አላቸው። እስኪ በህግ አምላክ ሰው ተጣልቶ በህግ አምላክ ሲባል እንኳን ሰው ወራጅ ውሃ ያቆማል ይላሉና ያን ያህል ይሄ ያ እሴት አሁን እየተሸረሸረ ይመስለኛልና የተሸረሸረ ሳይሆን ጭራሽ እየጠፋ መምጣቱ በተወሰነ መልኩ እንደ ሀገርም ዋጋ የሚያስከፍል ነገሮች እንመለከታለን። እና አጠቃላይ ይሄ በህግ አምላክ ቢል እንደው ትልቅ ነው፣ የማህበረሰቡ እሴት ነው የሚጠቀምበት ማህበረሰቡ። ጉልበተኛው ሌላ ጉልበት የሌለው ሊያጠቃው ሲመጣ በህግ አምላክ ሲል ህግን አክብር፣ ካንተ በላይ ህግ አለ የሚል ስያሜ የያዘ ቃል መሆኑ ያስማማ ይሆን?
እውነት ነው፣ በጣም ያስማማል። አሁን በህግ አምላክ ሲባል እኛ አማኞች አብዛኛው ኢትዮጵያዊ አማኝ ነው። ሃይማኖቱ ሊለያይ ይችላል፣ ግን በፈጣሪ የሚያምን ነው፣ በአምላክ የሚያምን ነው። ለአምላክ የምንሰጠው ዋጋ በምድራዊ ህይወት ካለፍንም በኋላ በጣም ከባድ ነው። ህግ አምላክ የሚለውን በህግ አምላክ ሲባል ህግን ያወጣ አምላክ አለ እያልን ያለ ነው። ህግ ያወጣ አምላክ ካለን ያን አምላክ ስለምንፈራው ስለምናከብረው ለዛ አምላክ የምንሰጠውን ያህል ዋጋ አምላክ ለሚያወጣው ህግም ክብደትና ዋጋ እንሰጣለን ማለት ነው። ህጎች መነሻ መሆን አለበት ብዬ የማምነው የህግ የተለያዩ ፍልስፍናዎች አሉ። ዋናው መነሻ ማድረግ ያለበት ከሰው ተፈጥሮ ነው። የሰው ልጅ ተፈጥሮን መነሻ ያደረገ፣ የሰው ልጅ ተፈጥሮ የማይቃረን፣ ፈጣሪ በዚህ ምድር ላይ የሰጠንን ችሎታ በበቂ መልኩ እንድንወጣ ሊያግዘን የሚችል መሆን መቻል አለበት። ምክንያቱም አማኝ ያለበት ሀገር ስለሆነ አብዛኛው ማለት ነው። ህጎቻችንም ከወሰድን፣ ለምሳሌ የወንጀል ህግ ከወሰድን፣ የፍትሐብሔር ህጎቻችንን ከወሰድን በአብዛኛው መሰረት የሚያደርጉት የተፈጥሮ ህግን ነው። የተፈጥሮ ህግ ደግሞ መነሻ የሚያደርገው ሞራልን ነው። ሞራል ደግሞ የግለሰብ ሞራል አለ፣ የማህበረሰብ ሞራል አለ። ስለዚህ አምላካችን ለአምላክ የምንሰጠውን ያህል ክብደት ለህግ መስጠት መቻል አለብን። ምክንያቱም የግለሰብ ፍላጎት አጭር ነው፣ የተገደበ ነው፣ ጠባብ ነው። የአምላክ ፍላጎት በጣም ሰፊ ነው። የህግም ፍላጎት እንደዛው ሰፊ ነው ማለት ነው። የህግ ፍላጎት በጣም ጠባብ የሆነ ሳይሆን ሰፋ ያለ ነው። በዚህ ደረጃ ነው በህግ አምላክ የሚለው ቃል ለአምላክ የምንሰጠውን ያህል ክብደት ለህግም መስጠት መቻል አለብን። አምላክን በልቦናችን፣ በሀሳባችን፣ በመንፈሳችን እንደምናከብረው ሁሉ ህግንም ማክበር መቻል አለብን የሚል እሴት ነው። እንደተባለው የመድከም፣ በተለይ ለህግ የበላይነት የሚሰጠው ክብደት የመቀነስ እነዚህ ብዙ ምክንያቶች ሊኖሩ ይችላሉ።
እንግዲህ የምንኖረው በዓለም ውስጥ ነው። ይሄ ሉላዊ በሆነ ዓለም ውስጥ ነው የምንኖረው። የተለያየ ባህሎች፣ የተለያየ እሴቶች፣ ዘመናዊ ብለን የምናስባቸውን ነገሮች ወደ እኛ እንወስዳለን። የራሳችንን የምንተውበት ሁኔታ አለ። የራሳችንን ስንተው አንደኛ ማህበረሰቡ ውስጥ ያሉ እሴቶች አሉ፣ ሁለተኛ ከውጭ የሚመጡ አሉ። አንዳንዴ በዚህ መካከል የሚፈጠር ግጭት የራሳችንን እንድናጣ የራሱ ምክንያት ሊሆን ይችላል። ይሄ እንዳለ ሆኖ ግን አሁንም ቢሆን እኛ ኢትዮጵያውያን ለሕግ የበላይነት፣ ሕግን ስለማክበር ያለን መሰረታዊ እሴት አሁንም እርሾ አለ ብዬ ነው የማስበው። አሁንም ቢሆን ስለ ሕግ ሳይናገር የማይውል ማህበረሰብ ነው ያለው። አንዳንድ ባህላዊ ማህበረሰቦች ለምሳሌ ጋሞ አካባቢ ከወሰድን እንደዚህ more ይሄ የ restorative justice፣ ይሄ እርቅን ማዕከል ያደረገ የግጭት አፈታት ስርዓት ባላቸው ማህበረሰቦች ውስጥ
አውራምባ አሁን
አናውራምባ ለምሳሌ መውሰድ ይቻላል። እዛ ያለው ለህግ ያለው ክብደትና ዋጋ still intact የሆነ፣ still የቆየ ያለ ነገር ነው ይመስለኝ። ነገር ግን ቅድም እንዳልኩት ነገሮች በጣም እየተለዋወጡ ስለሆነ፣ እኛም በዓለም ውስጥ የምንገኝ ስለሆነ የእኛን መሰረታዊ እሴቶች የመሸርሸር ዋጋው እና አንድምታው በጣም ከፍተኛ ነው የሚሆነው። እንደ ሀገር በዘላቂነት እኛን አንድ ሊያደርገን ከሚችሉ እሴቶች ውስጥ፣ በደንብ promote ማድረግ ካለብን እሴቶች ውስጥ ለህግ የምንሰጠው ክብደት፣ ይሄ በህግ አምላክ ብለን የምንገልጸው እና ከህግ በታች ነን ብለን የምናስበው ነገር በደንብ promote መደረግ መቻል አለበት። Somehow ለምሳሌ የህግ የበላይነት በሚል ለመገለጽ ተሞክሯል። ነገር ግን እሴቱ ከነመንፈሱ ማለት ነው። እሴቱ ቃሉ ከነመንፈሱ፣ አንዳንዴ ቃሉን በጣም እንደጋግመዋል። ለምሳሌ የህግ የበላይነት እንላለን፣ በህግ አምላክ እንላለን፣ በህግ አምላክ ከተባለ ውሃ ይቆማል እንላለን። ነገር ግን ያንን አሁን እየወጣ ያለው ትውልድ internalize እንዲያደርገው፣ እንዲኖርበት ከታች ከትምህርት ቤት ጀምሮ፣ አሁን በህግ አምላክ የሚለውን በትምህርት ቤቶች ውስጥ ያሉ ተማሪዎች ያውቁታሉ። እኔና እርስዎ እናውቃለን፣ የተወሰንን የህግ ባለሙያዎች እናውቃለን። ቃሉን አባቶቻችን፣ ጎረቤቶቻችን ይጠቀሙታል። ግን ወጣቱ ጋር ቃሉ ገብቶ ለህግ የበላይነት ተገዢ እንዲሆን ማድረግ ይሄ የሁሉ ነገር መሰረት ነው ብያለሁ። ህግን ማመን፣ ህግን መነሻ አድርጎ ህይወትን መምራት፣ ለህግ ህግን እንደ አምላክ መውሰድ የሁሉ ነገር መሰረት ነው። ያ ካለ እርስ በርስ መከባበር ይኖራል። Horizontally መነጋገር መከባበር ይኖራል። Vertically መከባበር መነጋገር ይኖራል። ለመንግስት የምንሰጠው ክብደት በዛ ደረጃ የሚታይ ይሆናል። መንግስትም ደግሞ እኛን ማህበረሰቡ ሊጠቅም የሚችል፣ ኑሯችንን የሚያከብድ ሳይሆን የሚያቀል፣ ፍላጎታችንን አቅማችንን የበለጠ እንድናወጣ የሚያደርግ ሳይሆን የሚያደርግ እንጂ የሚጎዳ እንዳይሆን ህጎች እንዲያወጣ የማድረግ ሁኔታ መፈጠር አለበት ማለት ነው። አብዛኛው በተለይ ከ1960ዎቹ ወዲህ import ያደረግናቸው የህግ አስተሳሰቦች ናቸው አብዛኞቹ ያስገባናቸው።
ያስገባ ናቸው።
Modernize ማድረግ፣ ይሄ codification ማድረግ ጠቃሚ ነው፣ ምንም ጥያቄ የለው። ነገር ግን ደግሞ መሰረቱ መሆን ያለበት ለህግ ለብዙ ዘመናት ኢትዮጵያ ከ3000 ዘመናት በላይ ታሪክ አላት ስንል የዚህ ታሪክ አዕማዱ፣ የዚህ ታሪክ ዋናው pillar ኡ ምንድን ነው? ህግ ነው፣ ፍትህ ነው። ለፍትህ ለህግ የሚሰጠው ዋጋ ነው። መሻሻል አለበት፣ ዘመኑን መምሰል አለበት፣ diversity ው እንዲጠብቅ ማድረግ አለበት። ሌላ ጉዳይ ሆኖ ግን ሁላችንም ኢትዮጵያውያኖች ለህግ የምንሰጠው ዋጋ ከፍተኛ ስለሆነ መነሻ አድርገን ህግም ስናወጣ፣ ዳኝነትም ስንሰራ፣ መንግስትም ደግሞ ስልጣኑን ሲገድብ መነሻ ማድረግ ያለበት ይህንን ሀገራዊ የሆነ የህግ የበላይነት እሴትን፣ ሀገራዊ የሆነ ህግን እንደ አምላክ የማየት እሴትን መነሻ ማድረግ አለበት ይመስለኛል።
እንደው ምናልባት የፍትህ አካሉ ሚና ማየት እንችል እንደው የተለያዩ አካላት ወይ የፍትህ አካሉ ሚና፣ እንግዲህ የህግ የበላይነት መቼም ሊከበር የሚችለው የፍትህ ተቋማት የምንላቸው አሉና ከሱ ደግሞ እርስዎ የመጡት በእርግጥ ከፍርድ ቤት ተቋም ነውና እስኪ ከዛ ማየት እንችል ይሆን?
አዎ፣ እንግዲህ የህግ የበላይነት ምናልባት በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ ዋና አንኳር ነጥቦቹ ምንድን ናቸው የሚለውን ለማንሳት ልሞክር። አሁን ከደረስንበት የዓለም ሁኔታ አንጻር፣ የህግ እድገት አንጻር፣ jurisprudence ኡ አንጻር ማለት ነው። የህግ የበላይነት ሲባል ቢያንስ ሶስት አንኳር ነጥቦችን በውስጡ የያዘ ጉዳይ ነው። ሶስት አንኳር Thematic ጉዳዮችን የያዘ ነው ብለን ልንወስደው እንችላለን። አንደኛ የመንግስት ስልጣን መገደብ አለበት የሚል ነው። የመንግስት ስልጣን መገደብ አለበት። የመንግስት ስልጣን መገደብ አለበት ሲባል መንግስት የሰው ልጆች የፈጠሩት ስለሆነ ይሄ የሰው ልጆች የፈጠሩት መንግስት መገዛት ያለበት በታወጀ ህግ መሆን አለበት። ይሄ ህግ ደግሞ የመንግስት ኃላፊዎችን የመንግስት አካላትን ስልጣን የገደበ መሆን መቻል አለበት። ለምሳሌ አንድ ሰው ነፃነቱን ሊያጣ የሚችለው በምን አግባብ እንደሆነ ፖሊስ እንዴት ሊይዘው እንደሚችል ማለት ነው። በምን መቀመጥ አለበት? በህግ መቀመጥ መቻል አለበት። የመንግስት ስልጣን ስንል በመሰረታዊነት የመንግስት ስልጣን አንድ ቦታ መከማቸት የለበትም ማለት ነው። የመንግስት ስልጣን አንድ ቦታ ሲከማች abused የመደረግ ማለትም የዳኝነት ስልጣኑም የህግ ማውጣት ስልጣኑም የህግ ማስፈጸም ስልጣኑም አንድ ቦታ ሲከማች ያንን አንድ ቦታ ላይ ያከማቸው አካል ያን ስልጣን ለግል ጥቅሙ ሊያውለው ይችላል፣ ለሚፈልጋቸው ሰዎች ጥቅም ሊያውለው ይችላል። ስለዚህ አንደኛው የህግ የበላይነት መገለጫ የመንግስት ስልጣን መገደብ አለበት ነው። ለመገደብ ደግሞ የመንግስት ስልጣን መከፋፈል አለበት ለሶስት። በጣም ዲሞክራሲያዊ የሚባሉ ሀገሮች ውስጥ የመንግስት ስልጣን ለሶስት ይከፈላል። አንደኛው ህግ የሚያወጣ አካል አለ። ህግ የሚያወጣው አካል ደግሞ በህዝብ የተመረጠ አካል ሆኖ፣ በህዝብ መመረጥ ስንል ደግሞ እድሜያቸው ለምርጫ የደረሱ ሰዎች በፍላጎታቸው የሚያቋቁሙት ምክር ቤት፣ ያ ምክር ቤት ህግን ያወጣል ማለት ነው። ዋናው የምክር ቤት ስራ ህግ ማውጣት ነው። ሁለተኛው የመንግስት ስልጣን የሚሰጠው ለህግ አስፈጻሚ የሚባለው ነው። የህግ አስፈጻሚው አካል የወጣውን ህግ በህጉ መንፈስ ብቻ በመመርኮዝ ህጉ ላይ ከተቀመጠው ስልጣን ሳያልፍ ኃላፊነቱን የሚወጣ ነው። ሶስተኛው ህጎች በሰው ልጆች የሚወጡ፣ በሰው ልጆች በፈጠሯቸው ቃላቶች የሚወጡ ድንጋጌዎች ናቸው። የሰው ልጅ ደግሞ በባህሪው ፍጹም አይደለም። የተለያየ ትርጉም ይሰጣል። ለአንድ ቃል የተለያየ ትርጉም ይሰጣል። ስለሆነም እነዚህ ቃላቶች ትርጉም እንዲሰጣቸው ለማድረግ፣ በተለያዩ ምክንያቶች የሚፈጠሩ ግጭቶችን ሰላማዊ በሆነ መልኩ እልባት ለመስጠት፣ ጉዳት የደረሰባቸውን ሰዎች ካሳ እንዲያገኙ ለማድረግ፣ ወንጀለኞች ተጠያቂ እንዲሆኑ ለማድረግ፣ የተለያዩ ውሎች፣ ስምምነቶች ላይ አለመግባባቶች ሲፈጠሩ እነዛን ለመፍታት ዳኝነት አካል ያስፈልጋል። እነዚህ ሶስት አካላቶች እርስ በርስ ስልጣናቸውን የሚቆጣጠሩ መሆን መቻል አለባቸው። እንደው ዝም ብሎ ሶስት የመንግስት አካል ተብሎ ሶስት ስልጣን ተብሎ በየራሱ የሚሮጥ አይደለም መሆን ያለበት። አንዱ ሌላውን check የሚያደርግበት ሁኔታ መኖር አለበት።
Check and balance።
Check and balance ቁጥጥር መኖር መቻል አለበት። Check and balance መኖር አለበት ሲባል አንዱ በተለይ በመርህ ደረጃ ሶስቱም የመንግስት ስልጣናት አንዱ ከሌላኛው አይበልጥም፣ አንዱ ከሌላኛው አይበልጥም። ሁሉም የራሱ ድርሻ ስላለው ማለት ነው። እንደ በርጩማ ልንወስድ እንችላለን። በርጩማ ሶስት እንትኖች አሉት አይደል? ሶስት እግሮች አሉት። አንደኛው እግር ከተንሻፈፈ፣ አንደኛው እግር ከሌለ በርጩማ ሊኖር አይችልም። ህግ ስልጣን በእነዚህ በሶስት እግር ባላቸው በርጩማዎች ላይ እኩል ሚዛኑን መጠበቅ መቻል አለበት። ወደ አንደኛ የሚያጋድል ከሆነ፣ አንደኛው ለምሳሌ የአስፈጻሚው አካል ከፍ የሚል ከሆነ ሁለቱ ያጋድላል ማለት ነው። ሁለቱም የሚያጋድል ከሆነ ደግሞ አንደኛው ከፍ ብሎ ሚዛኑን አይጠብቅም። ስለዚህ equilibrium ኡን መጠበቅ መቻል አለበት። በእነዚህ በሶስት ስልጣኖች መካከል equilibrium መጠበቅ። ስለዚህ አንደኛው የህግ የበላይነት የመንግስት ስልጣን መገደብ አለበት፣ ወንጀል የፈጸሙ የመንግስት ባለስልጣናት መጠየቅ አለባቸው የሚል መሰረታዊ ይዘት ነው ያለው። ሁለተኛው የህግ የበላይነት thematic የሚባለው ህግ ከህግ ባህሪ የሚመነጭ ይሄ የህጋዊነት መርህ የሚባል ነው። የህጋዊነት መርህ legal formality የሚባለው ህግ የታወጀ መሆን መቻል አለበት።
Principle of legality የምንለው መሆኑ ነው።
Principle of legality ማለት ነው። የታወጀ መሆን አለበት። አንድ ሰው ወንጀለኛ ነህ ብለን ልንጠይቀው የምንችለው በታወጀ ህግ መሆን መቻል አለበት። ወደኋላ ተመልሶ ለምሳሌ የዛሬ ዓመት ወንጀል ያልተደረገን ድርጊት ዛሬ በወጣ አዋጅ ወደኋላ ተመልሶ ይሄን ድርጊት እኮ ፈጽመሃል፣ የዛሬ ዓመት ወንጀልም ባይሆን ሊባል አይችልም ማለት ነው። የወንጀል ህጉ ከወጣበት ቀን ጀምሮ ወደፊት የሚቆጠር ነው መሆን ያለበት። ህጉ ደግሞ ግልጽ መሆን አለበት።
አሻሚነት በተቻለ መጠን የቀነሰ መሆን መቻል አለበት። እርስ በርስ የማይጋጭ መሆን መቻል አለበት። እኩል ሁሉም ላይ ተፈጻሚ መሆን መቻል አለበት ማለት ነው። ይሄ የህጋዊነት መርህ ሁለተኛው የህግ የበላይነት መገለጫ አድርገን ልንወስድ እንችላለን። ሶስተኛው ከህግ መሰረታዊ ባህሪ የሚመነጭ የህግ የበላይነት አይደለም የሰው የበላይነት የሚባለው፣ ይሄ rule of law not rule of man የሚባለው ማለት ነው። የሰው ልጅ ቅድም ለማንሳት እንደሞከርኩት ፍላጎቱ ጠባብ ነው። የግል ፍላጎቱ ላይ ትኩረት ያደርጋል። ሁሉን ሰው እኩል ማስተናገድ አይችልም። አንድ ንጉስም ሊሆን ይችላል ወይ ደግሞ የሀገር መሪም ሊሆን ይችላል። ራሱን ህግ ነኝ ብሎ ካሰበ ሁሉንም ሰዎች በዛ ሀገር ውስጥ የሚኖሩትን እኩል አያስተናግድም፣ እኩል አይዳኝም። ወይ ብሔርን መነሻ ያደርጋል፣ ወይ ጾታን መነሻ ያደርጋል፣ ወይ እድሜን መነሻ ያደርጋል፣ ወይ ቅርርብን መነሻ ያደርጋል። ስለሆነም ህግ ግን objective ነው በባህሪው፣ ማለትም ሁሉም ላይ እኩል ተፈጻሚ ይሆናል። ብሔርን መነሻ አያደርግም፣ ሃይማኖትን መነሻ አያደርግም። ለሁሉም እኩል ተፈጻሚነት ይኖራል። ለምሳሌ አንድ ሰው የወንጀል ድርጊት ከፈጸመ ይሄ የወንጀል ድርጊት የፈጸመው ሰው ሃይማኖቱ ምንድን ነው ተብሎ አይጠየቅም። ጾታው ምንድን ነው ተብሎ አይጠየቅም። ያን የወንጀል ድርጊት ፈጽሟል ወይስ አልፈጸመም የሚለውን መነሻ በማድረግ የሚታይ ነው። ስለዚህ እነዚህ ሶስት ባህሪያቶች የህግ የበላይነት ዋና መገለጫ ተደርገው ሊወሰዱ ይችላሉ። የመንግስት ስልጣን መገደብ፣ ሁለተኛ ደግሞ የህጋዊነት መርህ፣ ሶስተኛ ደግሞ በሰው ከመመራት ይልቅ በህግ መመራት ይሻላል። ምክንያቱም ህግ ተገማችነትን ሊያመጣ ይችላል። አሁን ህግ ከሌለ በጣም ብዙ ችግሮች ያጋጥማሉ። በነገራችን ላይ አንደኛው ህግ ከሌለ የሚያጋጥመው ምንድን ነው? ማቀድ የምንችለው፣ ህይወታችንን መምራት የምንችለው በወጣ ህግ ከሆነ፣ ምሳሌ ምን ያህል ታክስ ከፍላለሁ እኔ፣ የታክስ ህጉ ምን ያህል ያስቀምጥብኛል የሚለውን የታክስ ህጉን መነሻ አድርጌ ስራዬን እሰራለሁ ማለት ነው። Invest ማድረግ ከፈለግኩኝ የ licensing ወጪ ምን ያህል ነው የሚሆነው? ንግድ ፍቃድ ለማውጣት ወጪ ምን ያህል ነው የሚሆነው? ታክስ ምን ያህል ነው የምከፍለው? ለሰራተኛ ምን ያህል ነው የምከፍለው? የሰራተኛና የአሰሪና ሰራተኛ አዋጅ ምንድን ነው የሚለው? እነዚህን ሁላ ካየው በኋላ ነው የምገባው። እነዚህ ህጎች ከሌሉ፣ ለምሳሌ የንግድ ፍቃድ ምዝገባ አዋጅ ባይኖር፣ የታክስ አዋጅ ባይኖር፣ ከዛ በኋላ የአሰሪና ሰራተኛ አዋጅ ባይኖር፣ ዝም ብዬ አምኜ አንድ ሀገር ሄጄ invest ባደርግ፣ ከዛ በፈለገበት ሰዓት license የሚወሰድብኝ ከሆነ፣ የፈለገ ሰዓት እንደፈለገ ታክስ ስርዓቱን እንደፈለገ የሚቀያይር ከሆነ፣ የአሰሪና ሰራተኛ ግንኙነቱን እንደፈለገው የሚቀይር ከሆነ፣ በእምነት ሄጄ እዛ ሀገር ላይ እንዴት invest አደርጋለሁ? ላደርግ አልችልም ማለት ነው። እኔ ወንጀል የተባሉና ወንጀል ያልተባሉ ድርጊቶችን ቀድሞ ካልተነገረኝ፣ የሆነ ሰዓት ላይ እንደው ተነስቶ አቃቢ ሕግ ይሄ ድርጊት እኮ ወንጀል ነው ፈጽመሃል ብሎ ወደ እስር ቤት የሚከተኝ ከሆነ እንዴት ይሆናል? ቀድሜ ማወቅ መቻል አለብኝ ማለት ነው። በሌላ መልኩ እንደ ግለሰብም እንደው በራሴ አቅጄ ህይወቴንም ለመወሰን ኑሮዬንም ለመወሰን የታወጀ ህግ ሊኖረኝ ይገባል ማለት ነው። ይሄ የሰው ልጆች የመወሰን ነጻነትም እንዲረጋገጥ የህግ የበላይነት እጅግ በጣም ወሳኝ ነው።
ጥሩ ውይይት እያደረግን ያለ ነው። በተለይ ደግሞ ከህግ የበላይነቱ ጋር ሲያወሩ አመጣጡን በተወሰነ መልኩ የሚያሳይ ነገር አለው። ይሄ ዝም ብሎ ህግ መቼም ልክ ይሄ የሰው ልጅ ዝግመተ ለውጥ እንደሚባለው ሁሉ የህግም ዝግመተ ለውጥ አለውና መጀመሪያ አካባቢ ይሄ no state no law የሚባል፣ መንግስትም ህግም የለም። ከዛ በኋላ ደግሞ ሰዎች የራሳቸውን አሰፋፈር አኗኗርም ሲመርጡ the rule of man፣ ቅድም የ the rule of man እንዳሉት የሰው የበላይነት፣ ጉልበት ያለው የሌለው እየተባለ፣ ከዛ በኋላ የህግ የበላይነት ምናልባት ወደፊት ሊመጣ የሚችለው መንግስትም ህግም አያስፈልግም የሚል፣ ለምሳሌ አሁን ወደ Scandinavian country ፖሊሶቻቸው ወደ ፍርድ ቤት አካባቢ እኮ እንደውም ዝግ ነው ይባላል እኮ።
አሁን እንደተባለው የሰው ልጅ የለውጥ ሂደት ብዙ ዘመናትን፣ ብዙ አመታትን፣ ብዙ መቶ አመታትን ያሳለፈ ነው። አሁን በፊት የነበረው አንድ ጠንካራ የሆነ ሰው፣ በተለይ ይሄ Hobbesian የሚባለው ጠንካራ የሆነ ሰው ካለ ያ ጠንካራ የሆነ ሰው የሚያደርገው ነገር ሁሉ፣ የሚናገረው ነገር ሁሉ እንደ ሕግ ይወሰዳል የሚል አለ። ይህ እንግዲህ እንግሊዞች በተለይ ቶማስ ሆብስ ያመጣው ሀሳብ ነው።
Jurist ኡ።
አዎ፣ jurist ኡ ማለት ነው። ከዛ በኋላ ግን በተለይ እነ ጆን ሎክ የአሜሪካ መመስረት በኋላ more የሰው ልጆች ነጻነታቸውን ለመንግስት የሚሰጡት መንግስት security እንዲሰጣቸው ስለሚፈልጉ ነው። ስለዚህ በመንግስትና አዎ ደህንነታቸውን እንዲያስጠብቅ።
ደህንነታቸውን እንዲያስጠብቅ
ስለዚህ በመንግስትና በህዝቡ መካከል ምን አለ? ውል አለ ማለት ነው። ኮንትራት አለ። ያ ኮንትራት ምንድን ነው? ህዝቡ ለመንግስት የሚሰጠው ኮንትራት ደህንነቴን እንድትጠብቅልኝ፣ መብቴን የሚጋፉ ሰዎችን ተጠያቂ እንድታደርግልኝ፣ የግለሰብ ኑሮዬን ይሄ liberty ን የበለጠ እንድታረጋግጥልኝ በሚል ይሰጠዋል ማለት ነው። ግለሰቦች ደግሞ የራሳቸውን መብት አሳልፈው የተወሰኑ ጉዳዮች ላይ አሳልፈው limit የሚያደርጉበት ሁኔታ አለ። እንግዲህ ከዛ በኋላ ነው ይሄ የጆን ሎክ በኋላ የአሜሪካ መመስረት በኋላ more የህግ የበላይነት እንግሊዞችም በተለይ እንግሊዞች እንኳን ቀደም ብለውም ጀምረው ነበረ።
ጀምረውታል።
የማግና ካርታ የሚባለው 1215 ላይ ያኔ ነው more ይሄ rule of law የሚባለው concept የመጣው።
ማግና 1215 ላይ
ከዛ በኋላ በደንብ ቃሉ የበለጠ እየበሰለ እያደገ መምጣት የጀመረው በተለይ ከ19ኛው ክፍለ ዘመን ላይ እነ ብላክስቶን እነ ዲሲ አሁን rule of law የሚለውን ቃል coin ያደረገው ዲሲ የሚባለው ፕሮፌሰር ነው። Rule of law ማለት ብሎ አንደኛ የህግ የበላይነት በሱ ትርጉም መሰረት አንድ ሰው ሊቀጣ የሚችለው በታወጀ ህግ መሆን አለበት። ሁለተኛ አንድ ሰው ሊቀጣ የሚገባው ደግሞ ፍርድ ቤት መሆን አለበት። እንደው ዝም ብሎ አንድ የጎበዝ አለቃ መጥቶ አንድ ሰው ሊቀጣ አይገባም የሚል ለመጀመሪያ ጊዜ ቃሉን እሱ ነው ሊያሳድግ የቻለው ማለት ነው። እንግዲህ ቃሉ የህግ የበላይነት የሚለው ቃል በሁሉም ሀገሮች universally applicable ነው። የህግ የበላይነትን ማረጋገጥ ላይ ግን የተለያዩ አካላቶች የተለያየ ኃላፊነት አላቸው። ቅድም እርስዎ እንዳነሱት አንዳንድ ሀገሮች ውስጥ የፍትህ አገልግሎት ራሱ በ private sector በግል ሴክተር እንዲሰጥ የማድረግ አለ። ለምሳሌ 1970ዎቹ 80ዎቹ ውስጥ በእንግሊዝ እነ ማርግሬት ታቸር ሲመጡ ማርግሬት ታቸር በጣም የግሉን ሴክተር የበለጠ የማመንና የመንግስት ሴክተር ደግሞ የበለጠ የማጥበብ ሁኔታ ስለነበር የ prison administration ኑ የተወሰነ የ security ስራዎቹ በ private sector በግል ሴክተሩ እንዲሰራ ያደረጉበት ሁኔታ አለ። ወደ ስካንዲኔቪያን ሀገሮች ከወሰድን በአብዛኛው ይሄ welfare state የምንለው አይነት ነው። የወንጀል ሁኔታውን በጣም ዝቅተኛ ነው። ማረሚያ ቤት ውስጥ ያሉ ሰዎች ቁጥር በጣም ዝቅተኛ ነው እና more ማረሚያ ቤቱ ሰውን የማቆያ ሳይሆን ይሄ የ rehabilitate የማድረግ ላይ more ትኩረት የሚያደርገው የማገገሚያ በጣም የተመቻቸ ሁኔታ ከሌሎች ምሳሌ አሜሪካ ውስጥ የታሳሪ ብዛት በጣም ከፍተኛ ነው።
የማገገም እንዲያገግም በጣም
በጣም ከፍተኛ ነው። የታሳሪዎችም የሚቆዩበት ሁኔታ የ prison system ኡ የ penitentiary system ኡ በጣም በጣም እንትን ነው፣ የማይመች ሊባል የሚችል አይነት ነገር ነው። ወደ ስካንዲኔቪያን ሀገሮች ከሄድን ግን more ለቀቅ ያለ more ሰዋዊ ባህሪ ያለው እንደዚህ አይነት system ነው የሚከተሉትና እንግዲህ ህግ እኔ የሰው ልጅ እስካለ ድረስ ህግ ይቀራል ብዬ አላምንም። እንደ አንድ የህግ ባለሙያ ህግ በጣም አስፈላጊ ነው። የህጉ ባህሪ ግን ሊቀያየር ይችላል። የህጉ ባህሪ የበለጠ ህዝባዊ፣ የበለጠ ሰዋዊ እንዲሆን፣ የበለጠ የሰው ልጆችን መብት እንዲያስከብር የማድረግ tendency አለ። አሁን በሀገራችንም ከወሰድን በፊት የነበሩ አዋጆች አሉ። ለምሳሌ ከጸረ ሽብር ጋር በተያያዘ፣ ከሚዲያ ጋር በተያያዘ አዋጆች አሉ። እነዚህ አዋጆች አሁን ካለው የህዝብ ጥያቄ አንጻር more እየተሻሻሉ እየተሻሻሉ የመምጣት ነገር አለ። በተለይ ደግሞ የህግ የበላይነት በጣም በጠነከረ ቁጥር ሰላምም በጣም ስለሚረጋገጥ፣ ህግ የሚጥስ ሰውን በጣም ስለሚቀንስ፣ ግንኙነቱን predictable ስለሚሆን ይሄ የአስፈጻሚ አካላት በተለይ ይሄ ፍርድ ቤት፣ ዳኝነት አካል፣ ፖሊስ ምን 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 ስራቸው በጣም ይቀንሳል። አሁን እያደጉ ያሉ ሀገራት አሜሪካንን ጨምሮ ያደገች ሀገር ነች። ነገር ግን ማህበረሰቡ በአብዛኛው litigious ነው፣ ማለት ክርክርን የሚወድ ነው። አሜሪካ society ው litigious society፣ ክርክር ይወዳል። በትንሽ በትልቁ ፍርድ ቤት ይሄዳል። ይሄ በእርቅ በስምምነት የመፍታት ባህሉ የለው። ምክንያቱም ይሄ ግለሰባዊነትን የበለጠ የሚያገን ባህል ስላላቸው በቃ በትንሹ ይሄዳሉ ማለት ነው።
ነካኝ ብለው ፍርድ ቤት ሊሄዱ ይችላሉ።
እኛ ሀገርም አሁን tendency ወደዛ እየሄደ ነው። በአብዛኛው የሰው ልጆች የማይስማሙ ከሆነ በሀገራችን በጎረቤት ነው፣ በሽምግልና ነው፣ አንተም ተው አንቺም ተው በሚል ነው የሚያልቀው። አንዳንድ ጥናቶች እንደሚያሳዩት አብዛኞቹ የህግ ጉዳዮች ኢትዮጵያ ውስጥ እየተፈቱ ያሉት በፍርድ ቤት አይደለም። አብዛኞቹ ጉዳዮች አለመስማማቶች እየተፈቱ ያሉት በማህበረሰቡ ውስጥ ነው፣ በሽምግልና ነው እየተፈታ ያለው፣ በጎረቤት ነው እየተፈታ ያለው፣ በሃይማኖት ተቋማት ነው እየተፈታ ያለው። ካሉ የክርክር ጉዳዮች፣ የህግ ጉዳዮች፣ የ legal problems ከሚባሉት ውስጥ ወደ ፍርድ ቤት የሚቀርቡት በጣም ጥቂት ናቸው። እንዲህ ጥቂትም ሆነው ግን ፍርድ ቤት አሁን በጣም ከፍተኛ መዝገብ የሚያስተናግድ ነው። ለምሳሌ የፌዴራል ፍርድ ቤቶችን ከወሰድን በአመት እስከ 200 ሺህ ሊደርሱ የሚችሉ ጉዳዮች ይቀርባሉ። እስከ 200 ሺህ ሊደርሱ የሚችሉ ጉዳዮች ይቀርባሉ። ለምሳሌ 2013 ላይ ወደ 170 ሺህ ለሚሆኑ መዝገቦች እልባት ሰጥተናል። እንግዲህ ወደ 200 ሺህ አካባቢ ሊጠጋ የሚችል ጉዳይ ቀርቦ ማለት ነው። ይህ በጣም ትልቅ ትልቅ ቁጥር ነው። ስለዚህ አሁን በከተማ አካባቢ በአንዳንድ አካባቢዎች ላይ ሰው ጉዳይ ሲያጋጥመው በእርቅ፣ በስምምነት፣ በሽምግልና የመፍታት ሳይሆን ወደ ፍርድ ቤት የመምጣት ይሄ መቀነስ መቻል አለበት። ወደ ፍርድ ቤት የሚመጣው ጉዳይ በእርግጥም serious የሆነ፣ ማለትም በንግግር፣ በውይይት፣ በሽምግልና ሊፈቱ የማይችሉ መሆናቸውን ማረጋገጥ ያስፈልጋል። ወደ ስካንዲኔቪያን ሀገሮች እርስዎ ወዳነሱት ከመጣን ወደ ፍርድ ቤት የሚቀርቡ ጉዳዮች በጣም ጥቂት ናቸው። ምክንያቱም society ው more harmonious ሆኗል። ወደ ፍርድ ቤት መሄድ last resort፣ የመጨረሻ አማራጭ ሆኗል። እኛ አሁን የምንቀራረበው በአብዛኛው ከአሜሪካ ጋር ነው። አሜሪካ በጣም litigious ነው፣ በጣም ክርክር ያበዛሉ። ይሄ የሚያሳየው ምንድን ነው? ይሄ social capital ኡ፣ ኢትዮጵያ ውስጥ social capital ኡ፣ እርስ በርስ የመተማመኑ፣ ችግርን አብሮ እዛ የመፍታቱ ነገር እየቀነሰ ሲመጣ ወደ መንግስት አካላት የመሄድ ነገር ይበዛል ማለት ነው። ይህን ችግር ለመፍታት እንግዲህ የሽምግልና ይሄ informal justice system ኡ፣ ማለትም ይሄ የእርቅ፣ የሽምግልና፣ የሃይማኖት ስርዓቱ ከዳኝነት ስርዓቱ ጋር እንዲመጋገብ ማድረግ ያስፈልጋል። ለምሳሌ እንደ ፌዴራል ፍርድ ቤቶች እያደረግን ያለ ነው፣ አዲስ በጸደቀው አዋጅ ቁጥር 1234 2013 ላይ የአስማሚነት ስራን የፍርድ ቤቱ አንድ የስራ አካል አድርገናል። ወደ ሙሉ ክርክር ሰው ከመገባቱ በፊት ክስና መልስ ከተቀባበለ በኋላ ፍርድ ቤት በሚያቀርበው አስማሚ ማዕከል ውስጥ እንዲስማሙ የማድረግ ስራዎችን፣ ምክንያቱም ፍትህ ሁሌ የሚሰጠው ፍርድ ቤት ወስኖ መጨረሻ ላይ በሚሰጥ ትዕዛዝ ወይ ብይን ወይ ደግሞ ፍርድ ብቻ አይደለም። ፍትህ የሚገኘው ከፍርድ ቤት ውጭም ባሉ አካላቶች ሊሰጥ ይችላል ማለት ነው። ስለሆነም የሽምግልና ስራውን፣ የሃይማኖት ስራውን የበለጠ institutionalize ማድረግ፣ ያ እንዲደጋገፍ ማድረግ እንጂ ሁሉንም ወደ ፍርድ ቤት፣ ሁሉንም ወደ ዳኝነት አካል፣ ሁሉንም ወደ አቃቢ ሕግ መውሰድ አስፈላጊ ነው ብዬ አላስብም እና ከዛ አንጻር ነው መታየት ያለበት።
የዚህ ፕሮግራም ተባባሪ አዘጋጅ Justice For All Prison Fellowship ኢትዮጵያ ነው። Justice For All ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በሕግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው።
በፍርድ ቤት በኩል የ court annexed arbitration የሚባሉ መመሪያዎችም እየወጡ ነው እና የፍርድ ቤት መር ስምምነት ለማድረግ ይሄ የሚያሳየው አጠቃላይ ጉዳዮች፣ በርካታ ጉዳዮች በስምምነት እንዲያልቁ ፍርድ ቤትም ጥረት እያደረገ መሆኑን የሚያሳይ ይመስለኛል።
አዎ፣ የፍርድ ቤት መር አስማሚነት ስራ እጅግ በጣም በጣም ወሳኝ ስራ ነው። እንደ ፍርድ ቤት strategic ከሚባሉ ስራዎቻችን ውስጥ አንደኛው የፍርድ ቤት መር ማስማማት ስራ ነው። የፍርድ ቤት መር ማስማማት ስራ